ለማስቀጠልና ያጋጠሙ ችግሮችን ለመቅረፍ ከነሐሴ 2008 ጀምሮ በጥልቅ የመታደስ የንቅናቄ መድረክ ውስጥ እንገኛለን። የጥልቅ ተሃድሶ እንቅስቃሴ ባለፈው አንድ ዓመት ስርዓታችን ለአደጋ የጣሉትን መሰረታዊ ችግሮች በመለየት የመፍትሄ እርምጃ እንዲወሰድና ፈጥነን ለውጥ ውስጥ እንድንገባ እድል ሰጥቶናል። ይህ ኮንፈረንስ ባለፉት 3 ተከታታይ ቀናት በጥልቅ የመታደስ ንቅናቄ ያለበት ደረጃና የቀጣይ አቅጣጫዎችን በተመለከተ በንቃትና በሰከነ መንፈስ መወያየትና መግባባት መፍጠር ዓላማውን በማድረግ ተካሂዷል። የኢኮኖሚያችን የጀርባ አጥንት የሆነውን ግብርና በዘመናዊ ግብዓትና ቴክኖሎጂ ታግዞ ምርትና ምርታማነትን ለማሳደግ የተከናወኑ ተግባራት፣ በማህበራዊ ዘርፍ የትምህርት ተደራሽነትና ፍትሐዊነትን ለማረጋገጥ እንዲሁም በጤናው ዘርፍ የእናቶችና ሕፃናት ሞት ለመቀነስ የተከናወኑ ተግባራት አበረታች እንደሆኑ ገምግመናል። ከመሰረተ ልማት አኳያ ቀበሌን ከቀበሌ የሚያገናኙ መንገዶች መሰራታቸው በጥንካሬ ታይቷል። ይሁን እንጂ መንገድ ላይ የሚስተዋለው የጥራት ችግር፣ አሁንም መንገድ ያልተሰራላቸው ቀበሌዎች መኖር፣ ከመብራትና የንጹህ መጠጥ ውሃ አቅርቦት ጋር የተያያዙ ችግሮች፣ የመሰረታዊ ምርቶች የአቅርቦት ችግር ልዩ ትኩረት የሚያስፈልጋቸው መሆኑን ገምግመናል። ከወጣት የስራ ዕድል ፈጠራ ጋር ተያይዞ ያሉ ጅምር እንቅስቃሴዎች መኖራቸውን ካለን ወጣት አኳያ አሁንም ሰፊ ስራ የሚጠይቅ ተግባር መሆኑን ገምግመናል። የፖለቲካዊና ርዕዮተ ዓለማዊ ብቃት መጓደል፣ የኪራይ ሰብሳቢነት አስተሳሰብና ተግባር፣ ትምክተኝነትና ጠባብነት፣ ጸረ ዲሞክራሲና አድርባይነት እንዲሁም የሕዝብ አንገብጋቢ ችግሮችን አለመፍታት ድርጅታችን አደጋ ላይ የሚጥሉ ገዳይና ተላላፊ የፖለቲካ በሽታዎች እንደሆኑ ተለይተው በሰላ የፖለቲካ ትግል እንዲስተካከሉ አቅጣጫ ተቀምጦ ርብርብ ሲደረግ ቆይቷል። ከፖለቲካና ርዕዮተ ዓለማዊ ብቃት አኳያ የነበረው የጎራ መደበላለቅ መሻሻል ማሳየቱ፣ በመርህ ላይ ቆሞ ለመታገል ጅምር እንቅስቃሴ መኖሩ፣ ኪራይ ሰብሳቢነትን ለመታገል በየደረጃው ርብርብ መደረጉ፣ የሕዝብ አንገብጋቢ ችግሮችን ለመፍታት በየደረጃው የመልካም አስተዳደር መድረኮች መፈጠራቸው፣ የትምክተኝነትና ጠባብነት አደጋን በመረዳት ትግል መደረጉ ባሳለፍናቸው የአንድ ዓመት የታድሶ እንቅስቃሴ የመጡ ጅምር ለውጦች መሆናቸውን በግምገማችን ለማረጋገጥ ችለናል። ከፖለቲካዊና ርዕዮተ ዓለማዊ ብቃት ጋር ተያይዞ በተግባባንበት ልክ ተግባራዊ የማድረግ ውስንነት፣ የጸረ ኪራይ ሰብሳቢነት ትግል በሚፈለገው ደረጃ ለመድረስ ጸረ ዲሞክራሲና መርህ አልባ ግንኙነት ስር ነቀል ለውጥ ማምጣት አለመቻል፣ ዲሞክራሲያዊ አንድነትን የሚፈታተኑ ትምክተኝነትና ጠባብነት ላይ የሚደረገው ትግል አሁንም ጥረት የሚጠይቅ መሆኑ፣ የሕዝብ አንገብጋቢ ችግሮችን ከመፍታት አኳያ በአንድ በኩል በሕዝባችን እየተፈጠረ ያለው አዳዲስ ፍላጎት፣ በሌላ በኩል የታዩ ችግሮችን በሚፈለገው መጠንና ፍጥነት የመፍታት ችግርና በአገልግሎት አሰጣጥ ላይ የሚታየው ዳተኝነት ትኩረት የሚሹ ችግሮች እንደሆኑ በኮንፈረንሱ ገምግመናል። እነዚህ ችግሮች መፍታት ለነገ የማይባል መሆኑን በመገምገም በያዝነው ዓመት የጥልቅ ተሃድሶ እንቅስቃሴውን አጠናክረን በመቀጠል የልማታዊ ዲሞክራሲያዊ ስርዓታችን ህልውናና የህዳሴ ጉዟችን ስኬት ከግብ ለማድረስ የሚያስችል ባለ 12 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ እኛ የብአዴን ኢህአዴግ መካከለኛና ዝቅተኛ አመራሮች የታድሶ ንቅናቄው የአንድ ዓመት ወቅት ተግባር ሳይሆን በሰላ የፖለቲካ ትግል እየተመራ ያለማቋረጥ መላውን ህዝብ በማሳተፍ የሚካሄድ እንቅስቃሴ መሆኑን በመረዳት የጀመርነው የህዳሴ ጉዞ በማያቋርጥ ሁኔታ ለማስቀጠልና ለማጠናከር የተጀመረውን በጥልቅ የመታደስ እንቅስቃሴ አጠናክሮ ማስቀጠል የህልውና ጉዳይ መሆኑን በመረዳት ባለፈው አንድ ዓመት ያስመዘገብናቸውን ውጤቶች በማስጠበቅ ታድሶ የማይቀለበስ ደረጃ ላይ እንዲደርስ መላ የወረዳችን ህዝቦች በማሳተፍ እንረባረባለን። ሁለተኛ፣ አሁን እየተመዘገበ ያለው ወደ ከፍታ ሊወስድ የሚችል የህዳሴ ጉዞ ላፍታም እንዳይቋረጥ በሂደቱ እንቅፋት ሊሆኑ የሚችሉ የአስተሳሰብና የተግባር ማነቆዎችን በመለየትና ወቅታዊ ትክክለኛና አስተማማኝ መፍትሄ በማስቀመጥ የለውጡ ግስጋሴ እጅግ የፈጠነና ሁሉን አቀፍ እንዲሆን ተግተን እንሰራለን። ሶስተኛ፣ የወረዳችን ህዝቦች ተጠቃሚነት የሚረጋገጠውና ዲሞክራሲያዊ አንድነት የሚጎለብተው የዲሞክራሲ ስርዓት መገንቢያ ተቋማት ተግባራቸውን በውጤታማነት መፈጸም ሲችሉ በመሆኑ በእነዚህ ተቋማት ላይ የሚስተዋሉ ችግሮችን በመለየት ከችግር ሊያወጣ የሚችል ብቃት ያለው ድጋፍ በማድረግ የዲሞክራሲ ስርዓት በማይናወጥ መሰረት ላይ ለመገንባት ቃል እንገባለን። አራተኛ፣ ለኢኮኖሚ መዋቅራዊ ሽግግር መላው ህዝባችን ርብርብ እንዲያደርግና ህዝብ ከተሞክሮ የሚማርበትን ስርዓት በውጤታማነት መተግበር እንዲችል ወቅቱ የሚጠይቀውን ብቃት ያለው አመራር ለመስጠት ቃል እንገባለን። አምስተኛ፣ የልማታዊ ዲሞክራሲያዊ መንግስታችንን የህዝብ አገልጋይነት ባህል በማጎልበት የመፈጸምና የማስፈጸም አቅምን በማሳደግ ህዝባችን ያማረረውን የአገልግሎት አሰጣጥና የመልካም አስተዳደር ችግሮች በላቀ የኃላፊነት ስሜት በመፍታትና ሁሉን አቀፍ እምርታዊ ለውጥ በማምጣት የህዝብን እርካታ ለማረጋገጥ ቃል እንገባለን። ስድስተኛ፣ የኪራይ ሰብሳቢነት political economy እንዲደፈቅና የልማታዊ political economy የበላይነቱን እንዲያረጋግጥ ለማድረግ የኪራይ ሰብሳቢነት አመለካከትና ተግባርን ያለ ምህረት ለመታገል ቃል እንገባለን። ሰባተኛ፣ በህዝብ አንገብጋቢ ችግርነት የለየናቸው የስራ አጥነት፣ የኑሮ ውድነት ችግሮችን ለማቃለል ምርትና ምርታማነትን ለማሳደግ የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን የመሳሰሉትን ልዩ ትኩረት ሰጥቶ በመፍታት የህዝባችንን እርካታ ለማረጋገጥ ተግተን እንሰራለን። ስምንተኛ፣ የተጀመረውን የሁለተኛውን የእድገትና ትራንስፎርሜሽን እቅድ ለማሳካት እስካሁን ድረስ ያመለጡንን እድሎች ሊያካክስ በሚችል ፍጥነትና ጥራት በመፈጸም ለግቡ መሳካት በጊዜ የለኝም ስሜት ተግተን እንሰራለን። ዘጠነኛ፣ ሰላማዊ ሁኔታን አጠናክሮ በማስቀጠል የወረዳችን ህዝቦች ያለምንም ስጋት የሚኖሩበት፣ ኢንቨስትመንትና ቱሪዝም ተጠናክሮ የሚቀጥልበትና በእድገትና ትራንስፎርሜሽን እቅዳችን ያስቀመጥናቸው ግቦች ሙሉ በሙሉ ይሳኩ ዘንድ ወረዳዊ ሰላማችንን ለማጠናከር ህዝባችንን የሰላም ሰራዊት በማድረግ እንረባረባለን። አስረኛ፣ የሀገራችን ቀጣይነት ያለው ፈጣንና ሁሉን አቀፍ እድገት ለማረጋገጥ አሁን ያለንበትን የአጽናፋዊነት ዘመን በአግባቡ የሚረዳ፣ የሚተነትን፣ ብቃት ያለውና ከቴክኖሎጂ ጋር የተላመደ ትውልድ የመቅረጽ ኃላፊነት የተጣለበት የትምህርት ዘርፍ ስኬታማ ለማድረግ ትምህርት ጥራት ላይ የሚስተዋሉ ክፍተቶችን በማረም የትምህርት ጥራትን ለማረጋገጥ እንረባረባለን። 11ኛ፣ የወጣት የስራ ዕድል ፈጠራ ላይ የሚስተዋሉ የአስተሳሰብ ማነቆዎችን በመፍታት እና ባደገ የመፈጸምና የማስፈጸም ብቃት አቅማችን አሟጠን በመጠቀም የወጣቱን ተጠቃሚነት ለማረጋገጥ ቃል እንገባለን። እየሰራን እንታደሳለን፣ እየታደስን እንሰራለን። ክብርና ሞገስ ለትግሉ ሰማዕታት። መቄት ጥቅምት 2010 ፍላቂት። አመሰግናለሁ።